ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ከዜናዎቹ ጋር ዜማ ወርቅ ሽበሽ ነኝ። ኢትዮጵያ በወር 21 ሚሊዮን ዶላር የሚያስገኝላትን የኤሌክትሪክ መስመር ግንባታ ስታጠናቅቅ ኬንያ ፕሮጀክቱን 70% ማድረሷ ታውቋል። የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽ ለሪፖርተር እንደገለጹት ፕሮጀክቱ ተጠናቆ አገልግሎት መስጠት ሲጀምር የሁለቱ አገሮች ኢኮኖሚያዊ፣ ማህበራዊና ጂኦ ፖለቲካዊ መስተጋብርን የበለጠ ያሳድገዋል። ይህንን ግዙፍ ግንባታ በ2.4 ቢሊዮን ብር እያካሄደ የሚገኘው የቻይና ኤሌክትሪክ ፓወር ኢኩፕመንት ኩባንያ ሲሆን ለሁለቱም አገሮች የፕሮጀክቱን ወጪ የሸፈነው የአፍሪካ ልማት ባንክ መሆኑ ታውቋል። ኢትዮጵያና ኬንያ 400 ሜጋ ዋት የኤሌክትሪክ ኃይል ለመገበያየት መስማማታቸውን የጠቆሙት አቶ ምስክር ኢትዮጵያ የኤሌክትሪክ ኃይል ለጎረቤት አገሮች የምትሸጠው የራሷን ፍጆታ ሳታሳካ ነው ማለታቸውን ውድነህ ዘነበ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍና ለማበረታታት ሰኔ 16 ቀን 2010 ዓ.ም ሰልፍ በወጡ ዜጎች ላይ በደረሰው ሞትና የአካል ጉዳት ኃላፊነትን ባለመወጣትና ቦምብ በማፈንዳት በተጠረጠሩ ግለሰቦች ላይ ሲካሄድ የቆየው ምርመራ ተጠናቀቀ። ቦምብ እንዲወረወር በማቀበል፣ የፋይናንስ ድጋፍ ከሌሎች አካሎች በመቀበልና ኦፕሬሽኑን በስልክ በመምራት የተጠረጠሩ አምስት ግለሰቦች ላይ ክስ ለመመስረት 15 ቀናት ለከሳሽ አቃቢ ሕግ ተፈቅዷል። የአዲስ አበባ ፖሊስ ኮሚሽን የቀድሞ ምክትል ኮሚሽነር ግርማ ካሳን ጨምሮ 10 የፌዴራል ፖሊስ አባላት ደግሞ በዕለቱ ሊፈጽሙ ይገባቸው የነበረውን በአግባቡ ባለመፈጸም፣ ኃላፊነታቸውን ባለመወጣትና ክፍተት በመፍጠር የተጠረጠሩበት የምርመራ ጊዜ በመጠናቀቁ ክስ የመመስረቻ 10 ቀናት ለአቃቢ ሕግ መፈቀዱን ታምሩ ጽጌ ዘግቧል። ጅቡቲና ኤርትራ የድንበር አለመግባባታቸውን እንዲፈቱ ኢትዮጵያ በአደራዳሪነት መስራት እንደምትፈልግ ለጅቡቲ መንግስት አስታወቀች። ወቅታዊ ጉዳዮችን አስመልክተው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም በሰጡት መግለጫ ሁለቱ አገሮች ድንበር የሚገኘውን ራስ ዱሜራ ተራራና ደሴት ይገባኛል በማለት ግጭት የቀሰቀሰ ውዝግብ ውስጥ መቆየታቸውን አስታውሰዋል። በተባበሩት መንግስታት ድርጅት የኢትዮጵያ መልእክተኛ አምባሳደር ዶክተር ተቀዳ አለሙ ለጸጥታው ምክር ቤት ባለፈው ሳምንት የጅቡቲ የውጭ ጉዳይ ሚኒስትር አዲስ አበባ በመምጣት የፕሬዝዳንት ጉሌን መልእክት ለጠቅላይ ሚኒስትር ዶክተር አብይ አህመድ አድርሰው ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር ፍሬያማ ውይይት አድርገዋል። ኢትዮጵያ በኤርትራና በጅቡቲ መካከል ሰላም ለማውረድ አስፈላጊውን ሁሉ ለማድረግ ዝግጁነቷን ትገልጻለች። ይህም ለአካባቢው ሰላምና ደህንነት ሚናው ከፍተኛ በመሆኑ ቁርጠኝነታችንም የላቀ ነው ማለታቸውን ብሩክ አብዱ ዘግቧል። ኢትዮጵያ ውስጥ ከሚንቀሳቀሱ የግል አየር መንገዶች መካከል አንዱ የሆነው ናሽናል ኤርዌይስ አምስት የመንገደኛ አውሮፕላኖችን ገዛ። ናሽናል ኤርዌይስ የገዛቸው ኢምብሬር ERJ 145 የተሰኙት አውሮፕላኖች እያንዳንዳቸው 50 መንገደኛ ማሳፈር የሚችሉ ናቸው። ከ2001 ዓ.ም ጀምሮ የቻርተር በረራ አገልግሎት ሲሰጥ የቆየው ናሽናል ኤርዌይስ የአገር ውስጥ መደበኛ የበረራ አገልግሎት ለመስጠት በዝግጅት ላይ እንደሆነ ታውቋል። ናሽናል ኤርዌይስ መደበኛ የአገር ውስጥ በረራ አገልግሎት ለመስጠት በኢትዮጵያ ሲቪል አቪዬሽን ባለስልጣን እንደተፈቀደለት አስታውቋል። አየር መንገዱ ወደ መቀሌ፣ ባህር ዳርና ጎንደር መደበኛ የበረራ አገልግሎት ለመጀመር በዝግጅት ላይ እንደሆነ መገለጹን ቃለ ኢየሱስ በቀለ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።